ቤተሰቦቼ እንደ ህልማቸው ኢየሩሳሌምን እንዲሳለሙ እፈልጋለሁ ስትሉን ለነበራችሁ መልካም ዜና፣ በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች የተመሰገነው መታደል አስጎብኝና የጉዞ ወኪል አሁን ደግሞ ለፊታችን የጌታ ኢየሱስ ክርስቶስ የልደት በዓል ወደ ኢየሩሳሌም ለመጓዝ ቀጠሮ ይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ጎልጎታ፣ ከገዳመ ቆሮንቶስ እስከ ገሊላ ባህር፣ ከዮርዳኖስ እስከ ጌቴሴማኒና የታቦር ተራራን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናትና አባት ለሚልኩና ጥንድ ሆነው ለሚመጡ ልዩ ቅናሽ አለን። ውስን ቦታ ስለቀረን አሁኑኑ ቦታ የያዙ። ለተጨማሪ መረጃና ለምዝገባ በ0964 08 08 08 ወይም በ0912 64 10 00 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በመጀመሪያ የማስደምጣችሁ መረጃ በመካከለኛው ምስራቅ በቀጠለው ጦርነት እስራኤል በይፋ በተባበሩት መንግስታት ድርጅት ፊት መከሰሷ ተሰማ። በዘር ማጥፋትና ሆነ ተብሎ ሰዎችን በማፈናቀል ወንጀል ነው እስራኤል የተከሰሰችው። እስራኤል ክሱን አስተባብላለች። ዝርዝር የቀረበባትን ክስ የማስደምጣችሁ ነው የሚሆነው። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ለከንቲባ ወይዘሮ አዳነች አቤቤና ለሌሎችም የከተማዋ አመራሮች ማሳሰቢያ መስጠታቸው ተሰምቷል። ይኸውም የሰጡት ማሳሰቢያ ከዚህ በኋላ በከተማዋ ውስጥ በርከት ያሉ ዲሾች እንዳይታዩ፣ የዲሽ ሳህኖችን አንዱን የዲሽ ሳህን ለበርካቶች እንዲጠቀሙ፣ እንዲሁም የላስቲክ ቤቶች ከዚህ በኋላ መሰራት እንዲያቆሙ፣ እንዲሁም ላስቲክን ወደ ሀገር ውስጥ እንዳይገባ ጭምር ለማገድ እየተሰራ እንደሆነም ገልጸዋል። ጠቅላይ ሚኒስትሩም ከኮሪደር ልማት ጋር በተገናኘ የሰጡትን ዝርዝር ማብራሪያ በስፋት የማስደምጣችሁ ነው። በርካታ ነገሮች የተጠቀሱበት በመሆኑ በዝርዝር አስደምጣችኋለሁ። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም እስራኤል ፊልስጤማውያንን ሆነ ብላ ከጋዛ በገፍ በማፈናቀልና በጦር ወንጀል በመፈጸም በይፋ በተባበሩት መንግስታት ድርጅት መከሰሷ ተሰማ። ሂዩማን ራይትስ ዎችም አስቸኳይ መግለጫ አወጣ። እስራኤል በጋዛ የሚኖሩ ፊልስጤማውያንን ሆነ ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ በሚፈጸሙ ወንጀሎች ወንጀል መፈጸሟን ሂዩማን ራይትስ ዎች ባወጣው መግለጫ አስታውቋል። ባለፈው ዓመት ብቻ 90% የሚሆነውን 1.9 ሚሊዮን ሕዝብ ቀያቸውን ለቀው እንዲፈናቀሉ ተደርገዋል ያለው ይሄው የሂውማን ራይትስ ዎች መግለጫ እስራኤል በሙሉ ከበባ ውስጥ ያስገባቻት ጋዛ 79% የሚሆነው መሬቷ እስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገችው እንደሆነ የተባበሩት መንግስታት ድርጅትም ገልጿል። ይህ ሁኔታ በግዳጅ ማፈናቀል እንደሆነ የጠቀሰው የሂውማን ራይትስ ዎች ሪፖርት ይህ ወንጀል ስልታዊና የመንግስት ፖሊሲ አካል እንደሆነ በመጥቀስ ይህንን ሆን ተብሎ የተፈጸመው በእስራኤል መንግስት ነው ብሎታል። እስራኤል የፈጸመቻቸው ድርጊቶች የዘር ማጽዳት ጋር ተመሳሳይነት ያላቸውም ናቸው ብሏል። እስራኤል በበኩሏ የቀረበባትን ክስና የወጣውን ሪፖርት ሁለቱንም ውድቅ አድርጋለች። በተለይም ደግሞ ከእውነታ የራቀ ነው በሚል በሰጠችው መግለጫ ሂውማን ራይትስ ዎችም ሆነ የተባበሩት መንግስታት ድርጅት ያወጡት ሪፖርት ከእውነታው በተጻራሪ እስራኤል ጥረቷ የሐማስን የሽብር አቅም ለማዳከም ነው በማለት የገለጸች ሲሆን የእስራኤል ውጭ ጉዳይ ሚኒስትር ቃል አቀባይ ኦረን በሰጡት መግለጫ የጋዛ ንጹሐን ዜጎች ላይ ያነጣጠረ ምንም አይነት ጥቃት አልፈጸምንም፣ ከአልሸባብ ጋር ነው እየታገልን ያለነው ሲሉ በማህበራዊ ትስስር ገጽ ምላሽ ሰጥተዋል። አክለውም እስራኤል በጦርነት ሕግ መሰረት ዘመቻዋን ትቀጥላለች ሲልም ገልጿል። ሂውማን ራይትስ ዎች በዚህ ሪፖርቱ ሐማስ በሰላማዊ ሰዎች መኖሪያ ቤትና መሰረተ ልማቶች በመንቀሳቀስ እንዲሁም ዜጎችን በሽፋንነት ተጠቅሟልም ሲል ሐማስንም በክሱ ዘርዝሮታል። ሪፖርቱ የወጣው እስራኤል በሰሜን ጋዛ እየወሰደችው ያለውን የተቀናጀ የምድር ጥቃት ተከትሎ ባለፉት 5 ሳምንታት እስከ 130 ሺህ የሚደርሱ ዜጎች እንዲፈናቀሉ መደረጉን ተከትሎ ነው። በጋዛ በጃባሊያ፣ በቤት ላህያና እንዲሁም በቤት ሃኖን በተባሉ ከተሞች 75 ሺህ ነዋሪዎች የውሃና የምግብ አቅርቦት እየተመናመነ እንደመጣባቸው የተገለጸ ሲሆን በዚህም ከበባ ውስጥ በመሆናቸው የተባበሩት መንግስታት ድርጅት ይፋ አድርጓል። በይፋ ክሱን ያቀረበው የተባበሩት መንግስታት ድርጅት እስራኤል ተይ የምትባለው መቼ ነው? ከበባ አድርጋ ይህን ሁሉ ህዝብም ተርቦ እንዲቆይ አድርጋለች በማለት ከሷታል። የእስራኤል ጦር በበኩሉ ሐማስ ዳግም እንዳያንሰራራ ለመከላከል ነው ይህንን እርምጃ የወሰድኩት በማለት የቀረበበትን ክስ እስከ መጨረሻው እንደሚከራከር ገልጿል። ሂዩማን ራይትስ ዎች ባወጣው መግለጫ ፊሊስጤማውያን እንዲሰፍሩ በተዘጋጁባቸው የተጠበቁ ስፍራዎችና መውጫ መንገዶች በተደጋጋሚ በእስራኤል ወታደሮች መንገዶቹ ሆነ ተብለው ጥቃት እንዲደርስባቸው ተደርጓል ብሏል። ክሱ አክሎም የእስራኤል ባለስልጣናት ከሽርፍራፊ በስተቀር መሰረታዊ የሰብአዊ እርዳታ፣ ውሃ፣ የኤሌክትሪክ አቅርቦትና ነዳጅ ሰላማዊ ዜጎች እንዳይደርሳቸው ሆነ ብለው የእስራኤል መንግስት ባለስልጣናት ማገዳቸውን በዚሁ የክስ ዝርዝር ላይ ቀርቧል። በተጨማሪም እስራኤል እንደ ሆስፒታል፣ ዳቦ መጋገሪያ ያሉ የማህበረሰብ መገልገያዎች ላይ ጥቃት በመፈጸም ሙሉ በሙሉ ማውደሟን የገለጸ ሲሆን የእስራኤል ጦር ሆን ብሎ የሰላማዊ ዜጎችን መሰረተ ልማቶችን እንዲሁም መኖሪያ ቤቶችን አውድሟል ሲልም ከሷል። ጥፋቱ በጣም የከፋ ከመሆኑ የተነሳ በርካታ ነዋሪዎችም ሆነ ብሎ በዘላቂነት የማፈናቀል ዓላማ ያነገበ ጥቃት ነው የተፈጸመው ብሏል። የእስራኤል ሚኒስትሮች የጋዛ ግዛትም በመቀነስ መሬቱን ለእስራኤላውያን ሰፋሪዎች እናከፋፍላለን ማለታቸውንም በሪፖርቱ ላይ ዋቢ አድርጎ ጠቅሶታል። ጉዳዩን በተመለከተም በቀጣይ የተባበሩት መንግስታት ድርጅት ዝርዝር ሪፖርቶችን እንደሚያወጣ ተገልጿል። እስራኤል ክሱን የማትቀበለው እንደሆነ ገልጻ በዘላቂነት ክሱን እንደምትከላከለውም አስታውቃለች። በሌላ ዜና በፕላስቲክ የሚሰሩ ቤቶች ህገወጥ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ተሰማ። ለከንቲባም ትዕዛዝ መስጠታቸው ነው የተነገረው። አዲስ አበባ ከተማ ውስጥ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች በሙሉ መከልከል አለባቸው በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በአዲስ አበባ ከተማ ውስጥ የሚገኙ ሁሉም ክፍላተ ከተሞችና ወረዳዎች ነገ አሊያም ከነገ በስቲያ የኮሪደር ልማቱ እንደሚመጣባቸው አውቀው ዝግጅት ያድርጉ ሲሉ በመግለጫ አሳስበዋል። ጠቅላይ ሚኒስትር አብይ አክለውም ለአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ለሌሎችም ከፍተኛ አመራሮች እነዚህን ትዕዛዞች የሰጡት ባደረጉት ስብሰባ ሲሆን በመዲናዋ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማትን በገመገሙበት ወቅት ነው። በዚህም በመገናኛ ብዙሃን የተላለፈው ይኸው ግምገማ ከንቲባ ወይዘሮ አዳነች አቤቤና የኮሪደር ልማቱን የሚያስፈጽሙ የከተማ አመራሮች የስራ አፈጻጸም ሪፖርትም ለጠቅላይ ሚኒስትሩ በዝርዝር አቅርበዋል። በ8 መስመሮች እየተከናወነ ነው የተባለው የኮሪደር ልማቱ በድምሩ 2879 ሄክታር ቦታን የሚሸፍንና 135 ኪሎ ሜትር እርዝመት ያለው እንደሆነ ከንቲባ ወይዘሮ አዳነች አቤቤ በሪፖርቱ አስረድተዋል። በግምገማው ላይ ሪፖርት ያቀረቡት የከተማዋ አመራሮች በሚመለከታቸው የኮሪደር መስመሮች ላይ የጠቀሷቸውን የተነሺዎች ብዛት በድምሩ ቢያንስ ከ6500 በላይ ባለይዞታዎች እንደሚነሱም ተመልክቷል። በኮሪደር ልማቱ ምክንያትም ለሚነሱ ባለይዞታዎች የተገመተውን አጠቃላይ የካሳ መጠን 11.9 ቢሊዮን ብር እንደሆነ በሪፖርታቸው ላይ የጠቀሱት ከንቲባዋ እስካሁን ድረስም የ5 ቢሊዮን ብር ካሳ እንደተፈጸመ ተናግረዋል። እንደ ወይዘሮ አዳነች አቤቤ ገለጻ ከሆነ ለተነሺዎች የተዘጋጀው የመኖሪያና መስሪያ ምትክ መሬት 100 ሄክታር ሲሆን ከነዚህ ውስጥም ግማሽ ያህሉ ለተነሺዎቹም ተላልፎ ተሰጥቷል ብለዋል። ከ4000 በላይ ቤቶች ለተነሺዎች እንደተሰጡ የጠቀሱ ሲሆን ይሁንና በአንዳንድ ቦታዎች ላይ የቤቶች እጥረት በማጋጠሙ ተነሺዎች በተፈለገው ፍጥነት እንዳልተነሱ ሪፖርት ባቀረቡት ሌሎች የከተማዋ አመራሮችም ተጠቅሷል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለከተማዋ አመራሮች የሰጡት ቀጥተኛ ትዕዛዝን የጀመሩት በከተማዋ እየተከናወነ ስላለው የኮሪደር ልማት የሚሰጡ አስተያየቶችን በማንሳት ነው። የሀገር ግንባታ በሂደቱ ወቅት የሚኖሩ ሰዎች በቀላሉ ተቀብለው ተስማምተው የሚሄዱበት ጉዳይ እንዳልሆነ ያነሱት ጠቅላይ ሚኒስትሩ አሁን የሚሰራውን ስራ የሚያደንቁ ሰዎች የሚመጡት ከተማው የተገነባለት ትውልድ ሲነሳ መሆኑን ይናገራሉ። ሀገራቸውን የሚወዱ፣ ስለ ሀገራቸው ጥሩ የሚናገሩ፣ ሀገራቸውን በከፍተኛ ደረጃ የሚያስተዋውቁ ትውልዶች የሚፈጠሩት የገነባንለት ትውልድ ሲነሳ ነው። የምንገነባው ለኛ አይደለም ለትውልድ ከሆነ ያ የገነባንለት ትውልድ ሲነሳ ተመሳሳይ ቋንቋ እንሰማለን ሲሉ በግምገማው ላይ ለተገኙት የከተማ አመራሮች ሲናገሩ ተደምጠዋል። ጠቅላይ ሚኒስትር አብይ የከተማ መሰረተ ልማትን ከማከናወን ባሻገር ለከተማ የሚመጥን ትውልድ መስራት እንደሚገባ በጽኑ ያሳሰቡ ሲሆን፣ በከተማዋ የተገነቡ መሰረተ ልማቶች አጠቃቀምና አጠባበቅ ላይ ከፍተኛ ደረጃ ክፍተት ይታያል ሲሉም ገልጸዋል። ሳር እየረገጠ የሚሄድ፣ በሳይክል መስመር ላይ በእግሩ የሚጓዝ፣ የእግረኛ መንገድ እያለ አስፋልት ላይ የሚጓዝ በጣም በርካታ ሰው አለ። ይህንን አስተሳሰብ እየቀየርን ለከተማ የሚመጥን ትውልድ ማድረግ ሁለተኛ ስራችን ነው ሲሉም ተደምጠዋል። በአዲስ አበባ ከተማ ውስጥ የኮሪደር ልማት እየተከናወነ ያለው እንደ ሌሎች ሀገራት ነዳጅ ሳይወጣና ከፍተኛ የውጭ ሀብት ሳይፈስ መሆኑን የሚናገሩት ጠቅላይ ሚኒስትሩ ግንባታ የሚከናወነው ወደ ውጭ ይሸሽ የነበረ ሀብትን በማስቀረትና የሀገር ውስጥ አቅምን በመጠቀም ነው በማለት ይገልጻሉ። ከፍተኛ የሀብት ውስንነት አለብን። Advantage ኡ ወይም ጥቅሙ በተደጋጋሚ እንዳነሳሁት የኛ ሀብት መንግስታዊ ሙስና ስለሌለ ገንዘብ አይሸሽም፣ አዲስ ገንዘብ የለንም። ይህ ሁሉ ስራ የሚከናወነው ወደ ውጭ ይሸሽ የነበረውን ገንዘብ ማስቀረት ስለቻልን ነው። 100% ግን አይደለም። አሁንም በግራ በቀኝ የሚሾልኩ አሉ ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ ከኮሪደር ልማቱ ጋር በተያያዘ ከተማ ውስጥ መስተካከል አለባቸው የሚሏቸውን ጉዳዮች በሰፊው ያነሱ ሲሆን፣ መስተካከል አለባቸው ያሏቸውን ጉዳዮችን አንስተው ግምገማው ላይ ለተገኙት ከፍተኛ አመራሮች መመሪያ ሲሰጡም ተደምጠዋል። በአዲስ አበባ ከተማ ውስጥ ነዋሪዎች በፕላስቲክ ቤትና በረንዳ እንደሚሰሩ ያነሱት ጠቅላይ ሚኒስትሩ በሀገር ውስጥ ጥቅም ላይ የሚውሉ ፕላስቲኮች ውሃ ከተማ የአኗኗር ዘዬን እያበላሸና በሽታ እያመጣ ነው በማለት ይገልጻሉ። ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በፕላስቲክ የሚሰራ ቤት ህገወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ ደግሞ እየቀጠለ ህገወጥ ቤት ወደ መሆን ይመጣል ብለዋል። መጀመሪያ ላስቲክ ነው፣ ቀጥሎ እየቀጠለ ነው ህጋዊ ቤት የሚመስለው፣ ግን ፕላስቲክ የሚባል መፈቀድ የለበትም በማለት አስጠንቅቀዋል። የፌዴራል መንግስት ፕላስቲክን በተመለከተ ህግ እያዘጋጀ መሆኑን የጠቀሱት ጠቅላይ ሚኒስትር አብይ ፕላስቲኮች ወደ ሀገር ውስጥ የማይገቡበት መንገድን ለመፍጠር እየሞከርን ነው ብለዋል። ላስቲኩን እዚህ ሀገር እንዲጣል መፍቀድ የለብንም በማለትም ተናግረዋል። በከተማ ውስጥ የሚታየውን የሳተላይት ዲሽ ሳህን አጠቃቀምም በጠቅላይ ሚኒስትሩ የተነሳ ሌላኛው ጉዳይ ሲሆን፣ አዲስ አበባ ውስጥ በየቦታው ዲሽ መከመሩን ያነሱት ጠቅላይ ሚኒስትሩ ብዙ የዲሽ ሳህን በየጣራው ላይ መኖሩ ተጨማሪ ኢነርጂ፣ ተጨማሪ የውጭ ምንዛሬና ኪሳራ መሆኑንና ከፍተኛ የሀብት ውድመትን የሚያስከትል ነው ብለዋል። በአንድ የዲሽ ሳህን 20ና 30 ቤቶች የሚጠቀሙበት አሰራር በጋራ መኖሪያ ቤቶች አካባቢ የተለመደ አሰራር መሆኑን ጠቅሰው ይህ ተግባር ስታንዳርድ ሆኖ ተግባራዊ መሆን እንዳለበት ማሳሰቢያ ሰጥተዋል። ኮንዶሚኒየም አካባቢ አንድ ዲሽ አድርጎ ለሁሉም መጠቀም ስታንዳርድ ማድረግ አለብን። የዲሽ ሳህን ወይም የዲሽ ሳህን መለጠፍ አይቻልም፣ ሽቦ መቀጠል አይቻልም ተብሎ እሱን ስታንዳርድ ማድረግ ነው የሚገባን ሲሉ ተደምጠዋል። ከዚህ በኋላ በከተማዋ ውስጥ የዲሽ ሳህን 20ና 30 ሆኖ መታየት የለበትም፣ አንዱን የዲሽ ሳህን ለብዙ መጠቀም መለመድ አለበት ብለዋል። በከተማ ውስጥ የሚገኙ ሆስፒታል፣ የጋራ መኖሪያ አካባቢዎችና ዩኒቨርሲቲዎች የሚኖራቸው የመጸዳጃ ቤትና የሌሎችም ፍሳሾች አወጋገድ በጠቅላይ ሚኒስትሩ የተነሳ ሌላኛው ጉዳይ ነው። ከነዚህ ተቋማትና የመኖሪያ መንደሮች የሚወጣው ፍሳሽ በባዮጋዝ ወደ ኤሌክትሪክ ኃይል መቀየር እንዳለበት ተናግረዋል። በሆስፒታል፣ በኮንዶሚኒየም አካባቢ፣ በዩኒቨርሲቲዎች እነዚህ ሰብሰብ ሰብሰብ ያለ ሰው ያለበት አካባቢ ባዮጋዝ መገንባት ግዴታ ይሁን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የፕላስቲኩ ጉዳይ መታሰብ አለበት፣ በሕግ እንዲኬድበት ሲሉ ትዕዛዝ ሰጥተዋል። ጠቅላይ ሚኒስትሩ ለከተማዋ አመራሮች ያስተላለፉት ሌላኛው መመሪያ በከተማዋ ወጣ ያሉ አካባቢዎች እየተገነቡ ያሉ አላቸው ህገወጥ ቤቶችን በተመለከተ ነው። ጠቅላይ ሚኒስትሩ ግንባታ እየተከናወነ ባለባቸው የኮሪደር መስመሮች ላይ የነበሩ ህገወጥ ቤት የገነቡ ሰዎች እንዲነሱ ሲደረጉ አዲስ ስፍራ የሚሰፍሩ ከሆነ ሌላ ጣጣ ሊያመጣብን ይችላል። ስለዚህም አሁኑኑ ህጋዊ መስመር አስይዙ ሲሉ ማሳሰቢያ ሰጥተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት ዓለም ዳር ቸር እንቆይ።